ሰላም ሰላም፣ ጤና ይስጥልኝ ያንተ ቤተሰቦች፣ እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? በዛሬው ቪዲዮአችን እንግዲህ ከ July 15 2025 ዓ.ም. ጀምሮ፣ በፈረንጆቹ አቆጣጠር ነው እያልኩ ያለሁት፣ የዩቲዩብ monetization policy እንደፈለጋችሁ ቪዲዮዋችሁን እየጫናችሁ monetize ትሆናላችሁ፣ ገንዘብ ታገኛላችሁ፣ ገደብ እጥላለሁ ብሏል ማለት ነው። ገደብ እጥላለሁ። ምን አይነት ገደቦች ናቸው? እነሱን በዚህ ቪዲዮ ዘርዘር አድርገን ከተለያዩ የዓለም አቀፍ የ social media platform ኦችም ያገኘነውን መረጃ አካተን፣ እንደዚሁም ደግሞ ከዩቲዩብ help center፣ ከዩቲዩብ community policy አንጻር ይህንን ቪዲዮ ሰርተን እንግዲህ ለእናንተ ለቤተሰቦቻችን አስፈላጊ ነው። ቪዲዮችን ስንጭን፣ በዩቲዩብ ቻናላችን ላይ ቪዲዮ ስንጭን ምን አይነት ቪዲዮ መጫን አለብን፣ ምን አይነት ርዕሰ ጉዳዮችን መጫን አለብን ብለን ሀሳቦችን ልናሻግራችሁ መጥተናል። ቪዲዮ ከተመቻችሁ like፣ subscribe እና share እያደረጋችሁ ለሌሎች ወዳጆች እንዲደርስ እንድታደርጉልን እንመክራለን ማለት ነው ቤተሰቦቻችን። ስለዚህ የዩቲዩብ community policy ከዚህ በፊትም ነበረው፣ ወደፊትም ይኖራል። ነገር ግን ምንድን ነው የሚያደርጉት? ማሻሻያዎችን ነው የሚያደርጉት። ማሻሻያዎች ለምሳሌ የምንጭናቸው ቪዲዮዎች ምንም እንኳ የራሳችን ቢሆኑ ለምንጭንለት ማህበረሰብ አስተማሪ ይዘት ከሌላቸው፣ ምንም እርባና ቢስ ካልሆኑ ከዚህ ወር ጀምሮ ዩቲዩብ ምን ያደርጋል ማለት ነው? Limit ያደርግብናል ወይም ደግሞ ገደብ ይጥልብናል ማለት ነው። ስለዚህ ጠንከር ጠንከር ያሉ ርዕሰ ጉዳዮችን፣ ዩቲዩብ የሚፈቅዳቸውን ይዘቶች እያካተትን በደንብ በርትተን ካልሰራን በስተቀር፣ ዝም ብለን ዩቲዩብ እሰራለሁ እያልን ብቻ ከተለያዩ ቪዲዮዎች፣ ድራማዎች፣ ፊልሞች እየቆራረጥን ሀሳቦችን እያመጣን፣ ድግግሞሽ ወይም ደግሞ repetitive ወይም ደግሞ mass used content ኦችን እያመጣን የምንሰራ ከሆነ ከዚህ በኋላ ከፍተኛ ጥንቃቄ ልናደርግ ይገባል ማለት ነው። እንደ ጀማሪ ከሆነ። ከዚህ በፊት የምንሰራ ከሆነ ደግሞ ምናልባትም እጣ ፋንታችን ከዩቲዩብ መንደር ወይም ከ YPP፣ YouTube Partner Program የምንሰናበት ይሆናል ማለት ነው። ስለዚህ ከዚህ ጉዳይ አንጻር የዩቲዩብ monetization policy ምን ማሻሻያ አድርጓል የሚለውን እናሳያችኋለን። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። መልካም ጊዜ ይሆንላችሁ። ቅርብ ጊዜ ከዚህ ወር ጀምሮ ማለት ነው የዩቲዩብ monetization policy ማሻሻያ ማድረጉን ተከትሎ ግንዛቤ እንዲኖራችሁ ምን አይነት ቪዲዮ መጫን አለብኝ፣ ምን አይነት ቪዲዮ መጫን የለብኝም የሚለውን ግንዛቤ እንዲኖራችሁ በዚህ ቪዲዮ የምናሳያችሁ ይሆናል። ለማንኛውም ከዩቲዩብ community policy ስንጀምር spam ወይም ደግሞ deceptive practice በዩቲዩብ አይፈቀድም። Sensitive ወይም ደግሞ ስሜታዊ ቀስቃሽ የሆኑ ቪዲዮዎች በዩቲዩብ አይፈቀዱም። Violence ወይም ደግሞ እነዚህ ጥቃት አስነሺ፣ dangerous፣ አደገኛ ሁኔታዎችን የሚያመጡ ቪዲዮ ይዘቶች አይፈቀዱም። እንደዚሁም ደግሞ regulated goods ወይም ደግሞ በማንም አይነት ሁኔታ ዩቲዩብ ላይ ምንም አይነት እቃ ሸቀጥ መሸጥ አይቻልም። እንደዚሁም ደግሞ misinformation፣ የተሳሳተ መረጃ፣ አስተማሪ ያልሆነ መረጃ፣ documentary፣ scientific ያልሆኑ መረጃዎች በአጠቃላይ በዩቲዩብ ቪዲዮ፣ በዩቲዩብ ቻናል ማስተላለፍ አይቻልም ማለት ነው። ስለዚህ እነዚህ ነገሮች ክልክል ከሆኑ እኛ creators ወይም ደግሞ የዩቲዩብ ላይ የምንሰራ ዩቲዩብ content ከየት ልናገኝ እንችላለን? ቅርብ ጊዜ ከዚህ ወር ጀምሮ ወደ ዋናው ጉዳያችን ስንመጣ ቤተሰቦቻችን፣ የዩቲዩብ monetization policy ከ July 15 2025 ዓ.ም. ጀምሮ እንግዲህ የፖሊሲ ለውጥ ወይም ደግሞ የፕሮግራም ለውጥ አድርጓል ማለት ነው። ቪዲዮዎች የዩቲዩብ ዩቲዩበሮች ምን አይነት ቪዲዮ መጫን አለባቸው፣ ፖሊሲው የ monetization policy ምን መሆን አለበት ብሎ policy targeting channels with repetitive, mass produced and low effort videos ማለትም ምንድን ነው? ተደጋጋሚ ተመሳሳይነት ያላቸውን ርዕሰ ጉዳዮች repetitive፣ እንደዚሁም ደግሞ mass produced በተደጋጋሚ ምንም ነገር ሳይጨምሩ ደጋግሞ የሚጭኗቸውን ቪዲዮዎች፣ እንደዚሁም ደግሞ low effort videos ምንም አይነት ጥቅም የሌላቸው ቪዲዮዎች፣ ሊያስተምሩ ለሰዎች፣ ለተመልካቾች፣ ለአድማጮቻቸው ምንም አይነት እርባና የማይሰጡ ቪዲዮዎችን የሚጭኑ ቻናሎችን ትኩረት አድርጎ እንግዲህ update ሊያደርጉ ነው ማለት ነው። The updated YouTube Partner Program YPP ማለት ነው guidelines aim to identify and prevent such contents from generating revenue። እንደዚህ አይነት ተደጋጋሚ ወይም ደግሞ ምንም አይነት ለውጥ ሳይደረግባቸው እንዲሁም ደግሞ ለአድማጭ ተመልካቾቻቸው የሚጫኑ ቪዲዮዎች ምንም አይነት እርባና የማይሰጡ ቪዲዮዎችን ወይም ደግሞ የቻናል ባለቤቶችን target ወይም ደግሞ መሰረት አድርገው ገቢ እንዳያገኙ ማዕቀብ ለመጣል እንግዲህ ከ July 15 2025 ዓ.ም. ጀምሮ፣ ከቀጣይ ከዚህ ወር ማለት ነው፣ ተግባራዊ የሚያደርገው የፖሊሲ ለውጥ አለው ማለት ነው የዩቲዩብ partnership program። በመጀመሪያ ደረጃ አንድ ዩቲዩብ ቻናል ምን አይነት ሁኔታዎችን ሲያሟላ monetize ይሆናል ብለን ስናይ፣ approve monetization፣ የ monetization ማረጋገጫ የሚሰጠው ምን ሲያደርግ ነው ስንል at least 1000 subscriber ሲኖረው፣ ሁለተኛው ደግሞ 4000 public watch hour ወይም ደግሞ ሰዓት 4000 ሰዓት ሲኖረው አንድ የዩቲዩብ ቻናል ባለቤት monetize ሊሆን ይችላል ማለት ነው። ስለዚህ ይህንን ርዕሰ ዜና በትልቅ በትልልቅ የሚዲያ አውታሮች ሳይቀር ወጥቷል። ለምሳሌ Economic Times በተባለ የዜና አውታር፣ ኦንላይን የጋዜጣ የ print media ነው። YouTube monetization policy updates ብሎ ምን አምጥቶታል? Google is changing payment system from next week፣ next week ማለት ከ July 15 25 ጀምሮ። Check new policy and who will be affected፣ እነማንን affect ሊያደርግ ይችላል ብሎ ረዘም ያለ ትንታኔ ሰጥቶበት እንግዲህ የዜና አውታሩ ሰርቷል ማለት ነው። ስለዚህ synopsis: YouTube monetization update starting July 2025 will be tightened its monetization policy targeting channels with repetitive ድግግሞሽ፣ mass produced ምንም ለውጥ ሳይደረግ በሚሰሩ የቪዲዮዎች የሚጭኑ ቻናሎች፣ እንደዚሁም ደግሞ low effort videos ዝቅተኛ የማስተማር፣ ዝቅተኛ ቁም ነገር ለአድማጭ ተመልካቾቻቸው ለሚሰጡ ቻናሎች፣ እነዚህን ቻናሎች መሰረት አድርጎ እንግዲህ የፖሊሲ ለውጥ ለ monetization አድርጓል ብሎ ቶታል ማለት ነው። The updated YouTube Partner Program ወይም YPP guidelines aimed to identify the prevent such content from generating revenue። እንደነዚህ አይነት ምንም ጥቅም የሌላቸው ተደጋጋሚ ቪዲዮዎችን የሚጭኑ ቻናሎች፣ የሌሎችን ቪዲዮ በዝም ብለው እንዳለ የሆነ ነገሩን ቆርጠው ብቻ ተደጋጋሚ የሚጭኑ ቪዲዮ የዩቲዩብ ቻናሎችን እነሱ ምንም አይነት ጥቅም እንዲያገኙ፣ ገቢ እንዲያገኙ መሰረት ያደረገ የማዕቀብ ወይም ደግሞ የፖሊሲ ለውጥ አድርጓል ማለት ነው። These changes required contents to be original፣ የራሳችን የሆኑ የቪዲዮ ርዕሰ ጉዳዮች እንዲኖሩን፣ እናም significantly altered borrowed፣ እንደዚሁም ደግሞ ከሌሎች ሰዎች if ከሌሎች ሰዎች ደግሞ የተዋስናቸው ቪዲዮዎች ርዕሰ ጉዳዮች ከሆኑ ደግሞ purpose beyond viewers qualify for monetization፣ እነሱ ደግሞ በአግባቡ recognition ሰጥተው በደንብ edit አድርገው የራሳቸውን editorial ተጠቅመው የሚጫኑ ከሆነ ግን ያ significant ወይም ደግሞ የራሳቸው ዋጋ፣ የራሳቸው አሰራርና ግምት ውስጥ አድርጎ monetization ፖሊሲው ሊያይላቸው ወይም ደግሞ monetize ሊሰጣቸው ይችላል ማለት ነው። እንግዲህ ይህ የፖሊሲ ለውጥ implement የሚሆነው፣ አዲሱ የፖሊሲ ለውጥ implement የሚሆነው እንደነገርኳችሁ ከ July 15 2025 ከሚቀጥለው ከዚህ ወር ጀምሮ aimed to at limiting the earning of channels። ይሄ ደግሞ ምንድን ነው? ምን መሰረት ያደረገ ነው ማለት ነው? ቻናሎች የሚያገኙትን ገቢ limit ለማድረግ፣ ገደብ ለመጣል። ምን አይነት ቻናሎችን? Mass produced ተደጋጋሚ በድግግሞሽ ተመሳሳይ ቪዲዮ የሚጭኑ፣ repetitive ተደጋጋሚ ርዕሰ ጉዳዮችን የሚያመጡ፣ low effortive videos እንደዚሁም ደግሞ ምንም አስተማሪነት የሌላቸው ቪዲዮዎችን ገቢ ገደብ ለመጣል ነው ማለት ነው። እንግዲህ ይህንን ፖሊሲ ለውጥ ያመጣው ማለት ነው ቤተሰቦቻችን። ስለዚህ ከፍተኛ የሆነ ጥንቃቄ እያደረግን አሁን ለምሳሌ monetization apply ሲደረግ reused content፣ repetitive content ተብሎ ይመልሷል ማለት ነው። እነዚህን ነገሮች ከዚህ በኋላ ምንም አይነት ትዕግስት አይሰጠንም ማለት ነው። ይህን የዩቲዩብ monetization policy ከፍተኛ